ሁላችንም ከግቢ ሳንወጣ ስራ ፈልገናል። ሳሚ ተለምኖ እንደሚሰራላቸው የታወቀ ነው። በጣም ጎበዝ፣ በውስጡ ከማንም በላይ ነው። አቤል የሀብታም ልጅ ስለሆነ ስለ ስራ ምንም አያስብም። የክርስቲም ሁለት ልብ የመጨረሻው ክፍል ዛሬ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ግቢ ሲመጡ የዶርም ልጆች ፕሮግራም አዘጋጅተው መለስተኛ ሰርግ ሆኗል። አቤት የግቢ life እኮ ደስ ይላል። ሐሙስ ቀን ፈተና ጨርሰን ቁጭ እንዳልን አቤልም ነበር።
እኔ የምለው ሳሚ፣ የእናንተን ሰርግ መቼ እንጠብቅ?
አለ አቤል። አመዴ ብን አለ። እኔ ብቻ ሳልሆን ክርስቲንም ግራ ገባት። አሮን
አው አንተም ሚዜ አድርገን። እስቲ ረጋ፣ የረጋ ወተት ቅቤ ይወጣዋል። በመጀመሪያ ስራ፣ ከዛ በኋላ።
በመሀል እኔ ላይ አስደንጋጭ ነገር ተከሰተ። ቀና ስለ አቤል በጣም ይነስረው ነበር። ምልክት ሰጠሁት። ሊታጠብ ሄደ። እኔም ተከትዮ ሄድኩ። እንደ ጨረሰ አቤል ምን እያደረክ ነው? እባክህ አትጉዳኝ please። ካለፈ አሁን የምታደርገው እየጎዳኝ ነው።
ሔዋንዬ፣ በፍጹም እንደምታስቢው አይደለም። ሳሚ ላንቺ ያለው ፍቅር ስላወቅኩ ነው።
እሺ ቆይ ስሞትልህ አቤል፣ እኔ የተውክብኝ ምክንያት ንገረኝ። ምንድን ነው? እንደ መተንፈስ እያለ
በአንቺ ላይ የፍቅር ጓደኛ ስለያዝኩኝ፣ ከዚያ ስታረግዝ አዲስ አበባ ስትሄድ እኔም ተከተልኳት።
ድራማ መስራት ትወዳለህ ልበል? አንተ በእኔ ላይ በፍጹም አላምንም።
ሔዋንዬ እመኚኝ፣ የልጅ አባት እኮ ነኝ።
እኮ እንዴት አላወቅኩም ነበር፣ ግን ከኔ ምን አተክ? አይኖቹ በእንባ ተሞልተዋል።
አሁን እሱ ያለፈ ነው። ፕሮግራሙን አታበላሸው ሔዋን፣ የእህትነት ፍቅር አትንፈጊኝ።
አቅፎ ሳመኝ። ጓደኞች እያዩን ነበር። መጥተው አቤልን
አንተ ልጅ ለካ ዱብዳ።
ያሳቅ ደስታ ተመለሰ። አሁን በሙሉ ልቤ አቤል የሚያደርጋቸው ነገሮች የሰላም ነው። መድረስ ሳይቀር አርብ ደርሶ ልንለያይ ሳሚ
እኔ በጣም በሕይወቴ ደስ የሚል ነገር ከፈጣሪ ተሰጠኝ። ሔዋንዬ እርጉዝ ናት።
አቤል
Oh my God!
ከተነሳበት ተነስቶ ሳመኝ። ደስ አለኝ።
ቀድሜሻለሁ ግን
አለ። አቤልዬ አታስተዋውቀኝም ስትመጣ? አሮን
የት ናት? ውጭ ሀገር ናት? የት? አረብ ሀገር ናት። አዎ ዱባይ ናት። እህቶቿ እዛ ናቸው። ዘንድሮ ትመጣለች። ደስ ይላል።
እኔ ግን አልኩ ደስታው እንዳለ ሆኖ ምኞቴ ግን አልተሳካልኝም። ምን ነበር መጀመሪያ መመረቅ፣ ከዛ ማግባት፣ ቀጣይ መውለድ ነበር። አሁን ምን ላድርግ ነው? ክርስቲ እንዴ ሔዋንዬ ምርቃታችን ደርሷል።
አዎ ለምን እንደዚህ አይሆንም?
አለ አቤል።
ምርቃታችን የሚውለው አርብ ላይ ነው እና ሰርጉ እሁድ ለምን አይሆንም? አሪፍ ነው።
ሳሚ
Yes እውነት ብለሃል።
የአቤል ለኛ እንደዚህ መሆኑ ብቻ ይከብዳል እኮ። ፍቅረኛ የነበሩ አሁን ደግሞ ዝም ብሎ ጓደኛ። የአሁኑ ሀሳብ እኔንም አስማምቶኛል። ባልስማማ ምን ላመጣ? ፍቼ ሄጄ እንደፈራሁት አይደለም። አባቴ ሁሉንም ነገር ሰምቷልና
መቼ ነው ሰርጉ?
አለ። ያው ለማሚ ነግሬያታለሁ፣ ግን አላዘንክብኝም አይደል?
አይ ልጄ፣ መጀመሪያ ባልሆነ ነበር። በዚያ ላይ ምርቃት ነው የቀረሽ፣ አታስቢ።
ትልቅ እረፍት፣ ደስ የሚል ቀን። ዛሬ ምርቃታችን ነበር። የሰርጉ ጉድ ጉድ ደርቷል። ሳሚዬ ሚዜዎቹ አንደኛ አቤል ነው፣ ናቲ አሮን ናቸው። የእኔም እንደዛው ክርስቲና የሰፈር ጓደኞቼ። ከምንም በላይ ደስታ በደስታ ተከታተለብኝ።
አንደኛ ልፋቴ ትምህርቴን ግብ ያደረስኩበት ጋውኔን ለበስኩ። ቬሎ ለብሼ ጎጆ የምወጣበትን አይኔም በአይኔ የማይበትን እንዴት ደስ አለኝ። ፈጣሪ ነገሮችን ሁሉ አስተካከለልኝ። የሰርጉ ቀን ደረሰ። ሙሽራው እስከሚመጣ ቤታችን በጭፈራ ደምቋል። ሙሽራው ሲመጣ አናስገባም ሰርገኛ እበሪተኛ። ክርስቲ አረ እንደዚህ ብሎ ነገር የለም አስገቡት ስል አንቺ እስቲ ዝም በይ። መቶ ግንባሬን ስሞኝ አበባ ሰጥቶኝ ወደ ድንኳን ይዞ ሄደ። በድንኳን ውስጥ ሰርጋችንን ለማድመቅ የመጡ እድምተኞች ደምቋል። ሰው ይመጣል፣ ይበላል፣ ይጠጣል፣ ይጨፈራል። በጣም ደስ አለን። ምሳ ከተበላ በኋላ ጭፈራ፣ እናቴ አባቴ ተነስተው ያስነኩ ጀመር። እኛም እንደዛው። አቤል በዛ በድምፁ ሰርጋችንን አደመቀው። ወደ ወንዱ ቤት የምንሄድበት ሰዓት ደርሷል። ተነስተን በመሃላችን መሰረት የምርቃን ሰዓት ደረሰ። ጉልበት በመሳም ተያይዘን አዲስ አበባ ገባን። ወንድሙ ቤት ነው የተደገሰው። አመሻሽተን እኛ ሆቴል ይዘን ስለነበር ወደዛ መራን። በነጋታው ከሆቴል ወደ ተከራየንበት ቤት ሄድን። ስንገባ ቤታችን ደምቋል። አቤል፣ አሩ፣ ናቲ ብራምባ ሰበረልሃ እያሉ ይዘላሉ። ክርስቲ እንዴ ስንቴ ይሰበር! እናንተ ቁልፍ ከየት አግኝታችሁ ነው?
ምን ይጠየቃል?
ሁሉም አልፎ እኔም 8 ወሬ ገባ። ባላሰብነው ሰዓት አቤል ታሞ ሆስፒታል ገባ። ሁላችንም ግራ ገብቶናል። ምን እንደሆነ በሽታው የሚነግረኝ አጣሁ። ዕለተ ሰኞ አቤልን ጠይቄ ስመለስ እቤት እንደገባው ሳሚ ደወለ።
ሔዋንዬ የት ነሽ?
እቤት ነኝ። ምን ነው?
በቃ ቢደውሉልሽ ሰው ቢመጣ እንዳከፍቺ እየመጣሁ ነው።
እንዴ ምንድን ነው? በልጃችን ይዤሃለሁ።
እሺ በቃ።
ስልኬን አጠፋው። ብዙም ሳይቆይ መጣ። ሳሚዬ ምንድን ነው?
ነይ
እያለ ወደ አልጋው ወስዶ ትራስ አስደገፈኝና ምንድን ነው ሳሚ አስጨነከኝ። በተቆራረጠ ድምፅ
አቤል
አቤልዬ ምን ሆነ?
ኡፍ
ይላል። ንገረኝ።
ሔዋን አቤል ሞተ።
ሳሚዬ ግን ምን አደረገህ? የምታማርትበት አሁን እኮ ከሱ ጋር ነው የመጣሁት። ነገ ድኖ ልጁን ሊያስተዋውቀኝ ነው። ለምን ሳሚ መልስልኝ እያልኩ አመነጫጭቀው ጀመር። ምን አደረገክ? በሁለታችን ፍቅር እንደዛ።
ሔዋንዬ ተረጋጊ። እውነቴን ነው። እኔም ደውለው ነግረውኝ ነው። በዛ ላይ ራሴን አላወቅኩም። ከሰዓታት በኋላ ወደ ራሴ ስመለስ እምሆነው አጣሁ። ማመን አቃተኝ። እንዴት ልመን? በሰላም ተለያይተን አሁን እንደዚህ። አቤል ሞተ? ፈጽሞ አላምንም።
ቀብሩ ላይ መቆም አቃተኝ። እንዴት እኔ አፈር አለብሰዋለሁ? ለእኔ ደስታ እንደዛ ሲሆን የአቤል እናት መጥተው ሔዋን አቤል እያሉ አይኔ አይኔን ያውኛል። መቆም አቃተን። እኔ የገደልኩት መስሎኝ ተሰማኝ። እንዴት ልቻለው? በሽታውን ሳላቅ በደፈነው አለሁ እያለኝ አቤል በልቤ ተጽፎ የተቀመጠው ገና በዚህ እድሜው እኔ ሀዘኑን መቻል አቃተኝ። 8 ወር ስለገባ ሁሉም ነገር ተዘበራረቀብኝ። እኔ እዛ ራሴን ስቼ ወደኩ። ትንሽ እንደቆምኩኝ ቀና ስል ሆስፒታል ነኝ። ሁሉም ተሰባስበዋል። አይኖቼ ሲያማትር አቤልዬ የለም። አቤል ገና በሰዓታት ናፈቀኝ። ለምን አገኘሁክ እንደዛ እንደተረሳሳን ምን አለ? አቤል ከተለየን አንድ ወር ሞላን። እኔ ፈጽሞ ሞቱን አሁንም ድረስ ማመን አቃተኝ። ውስጤ የሚለኝ ነገር አለ። እንዴት ሞተ? በሽታውን አናቀውም ብለን ለሞት ተጋለጠ።
ከቤት መውጣት አልችልም። ልወልድ ቀናት ነው የቀሩኝ። ዕለተ ሰኞ ምሳ ሰዓት አካባቢ በር ተንኳኳ። ስከፍተው የአቤል እህት ናት። ሰው አቁም ያለው ሳሚ አለ? አሁን የለም፣ ከ30 ደቂቃ በኋላ እንደሚመጣ ስነግራት አይ በቃ እንቺ ብላ ፖስታና የዲያራ ደብተር እሱ ሲመጣ አንብቢው ብላ ሰጠችኝ። አስቀመጥኩና ሳገላብጠው አቤል የሚል አየሁ። እንዴ አቤል! ሳገላብጠው እኔ እኮ አላመንኩም አልሞተም እያልኩ ግን እናቱ ሳይቀሩ አፈር አልብሰውታል። ስሜት የተዘበራረቀ። ልክ ስከፍተው ፓርቷን ላይ ግራ ገባኝ።
ሔዋንዬ እንዴት ነሽልኝ? በጣም እኮ ነው የምወድሽ። ከምንም በላይ ደግሞ አንቺው ታውቂያለሽ አይደል?
ግራ ገባኝ። እንዴት አቤል መሞቱን እያወቅኩ ነበር እኮ እንዴት! እንባይ መቆጣጠር አቃተኝ። አሁን ምን የሚሉት ነው? ቀጠልኩ።
ግን በጣም ደስ ብሎኛል። አንቺ ጥሩ ህይወት አለሽ፣ ሳሚን የመሰለ ባል አፍቃሪ። ሔዋንዬ እንደዚያ የምፎካከረው የነበረው እኮ እንደሚወድሽ ለማወቅ ነው። ሃሃ ወይኔ ስራዬ ራሱ ያስቀኛል። ምን ሆነ መሰለሽ ለአንቺ የላኩልሽን message አንብቦ ለብቼ ያናገረኝ ከማናገርም ለመነኝ። አቤል ታሸንፈኛለህ አውቃለሁ። እውነት የምወዳት ከሆነ እኔ የዘንድሮን ልሙላ፣ አንተም የድሮ ፍቅራችሁን አዲስ አልልም። እባክህ ተዋት። እተዋታለሁ፣ ግን አንተም አንድ ውለታው አለ። ደስ ብሎት እሺ ምን ተውል ብለክ ጉልበቴ ላይ ወድቀህ ጓደኝነታችን ላይ ተጽዕኖ እንዳይኖር ተስማምተን ሁሉንም አደረገ። እዩ ፎቶ አለልሽ፣ ከልብ ነው የሚወድሽ፣ አትጠራጠሪ። ሔዋንዬ ለምን ግን እንደተለየሁሽ ታውቂያለሽ? ያን የነገርኩሽ ውሸት እኮ ነው። ታስታውሻለሽ? አብረን እያደርን ቀን አሁን ብሞትስ ስል ምን እንዳልሽኝ። ለሁሉም ነገር ሁለታችንም የመጀመሪያችን አይደል? ሞትም አንድ ላይ ነው። እውነት ስልሽ አዎ አቤልዬ ፈጽሞ አላደርገውም። Oh my God ዝግንን እያለሽ አስበኸዋል? በስመአብ እያልሽ ስታወሪ ልቤ ፈራ። ምን ብዬ ልንገርሽ? ቢያንስ በአካል እያለሁ ብለይሽ ከዳይ ነው የምትይኝ። አይከብድም። የእኔ ሳያንስ ለምን ያንቺን ህይወት ላበላሽ? ሔዋንዬ ሳሚ እኮ ጥሩ ልጅ ነው። ህይወቴን ለትንሽ ወራት ታደገልኝ። ምንም ሳይሰስት ሁለቴ ደም ሰጠኝ። እንደምድን ካለው ጉጉት ነው ያደረገልኝ። ለዛም ሳሚ ስለ እኔ ስለ አንቺ የነበረው ፍቅር ለምን እንደከዳሁሽ ሁሉንም ስነግረው ለእኔ መኖር ጀመረ። ግን ቃል የገባሽልኝን እንዳትረሺ። ሴት ከወለድሽ ማራማዊት ሳሙኤል፣ ወንድ ከሆነ አባቱ ያውጣለት አይደል? በፊት እቅዳችን ልጅሽን ሳላያት የምሞትባት ቀን ቀረበች። ሔዋንዬ እኔ እኮ ከልጅነቴ ጀምሮ የካንሰር በሽተኛ ነበርኩ። ለዛም ነው በአካል እያለሁ ልለይሽ የወሰንኩት። እንደዚህ አይነህን ስትይኝ እቤት ሁሉም በምጽፊያቸው ደብዳቤ ተጎድተዋል። እኔ ላንቺ ስለማልሆን ቻል አረኩት። ብዙ ፈተንኩሽ፣ ግን በህይወት እንደማትኖሪ ነው የሚያሳየኝ። ሔዋን ራስሽን እንዳትቀጪ በጸጸት። የሆነ ግጥም ገጥሜ ልሰጥሽ አልኩና አስጨንቅሻለሁ ብዬ ተውኩት። ምን መሰለሽ?
ደህና ሁኝ የልቤ ቅኝቱ አንቺ ሆዬ አይደል ከባቲ አይገጥምም ይለያል ካምባሰል የመናፈቅ ቅኝት የአፍቅሮ ማጣት ምት በነጠላ ዓመት ውስጥ ማሳለፍ እልፍ ዓመት ይከብዳል ሊገለጽ በባቲ አንቺ ሆዬ ደስታን ለረሳ ልብ ከሳቅ ለተለየ። ውዴ ሆይ ልንገርሽ ዛሬስ ተስኖኛል፣ በበሽታዬ በዝቶ መረሳት ወርሶኛል። የሐዘኔ ጫፍ ከራስ ዳሽን ገዝፏል፣ የመከፋቴን ጥግ ቀይ ባህር ተሻግሯል ብዬ በመናፈቅ ጠኔ እኔው በራሴ ውስጥ ገብቼ ምናኔ እምባ በታነጸ የሐዘን ተራራ ሰው ከማይደርስበት ከህልም ዓለም ትመጫለሽ ስፍራ ሀገር የወረሳት ጎጆዬን ዘርግቼ በአሮጌው ኮቴ ስር ሀብታም ልብ አርግዤ ስንት ዓመት ኖርኩኝ መኖርን ዘንግቼ። ዛሬ ከጎጆዬ በላይ እኔ ዘመም ያለው እኔ የነበረኝ ሁሉን አጥቻለሁ። በተከፋው ልቤ ደህና ሁኝ ሆኝ በተከፋው ልቤ ደህና ሁኝ ብያለሁ።
ሔዋንዬ አደራ ሳሚ ከህይወትሽ በላይ ውደጂው፣ ያኔ እኔ እደሰታለሁ።
ራሴን ስቼ ወደቅኩ። ከብዙ ሰዓታት በኋላ እንደ መንቃት ስለ አይኖቼ ስገልጥ ብርሃን ነገር ታየኝ። ልነሳ ስል ወገቤ እዛው ተመለስኩ። ሳሚ ዶክተር እያለ ይጠራ ጀመር። እኔ ወደ ሆዴ ሳይ ሆዴ ውስጥ ምንም የለም። ልጄስ ብዬ ስጮህ ነርሷ እንኳን ደስ አለሽ ወንድ ልጅ ከነቃጭሉ አለችኝ። ስጠራኝ የደስታ እንባ። አንዷ መታ ስሙን ንገሩን። ሳሚ አይኔን አይቶ
አቤል ሳሙኤል በይው
አለ። ደነገጥኩ። ከኔ በላይ ሳሚዬን አቤል ምን አይነት ለፍቅር ለህይወት እንደከፈለለት ብቻ ብዙ ነገር። አቤል በአካል ቢለየኝም በቀን ብዙ ጊዜ ስሙን እንጠራለን። አቤልዬ ያንተ ማንነት በመጀመሪያ ልጄ አየዋለሁ። አቤል አሁን በዳዴ መሄድ ጀምሯል። ግን ህይወት ለካ እንዲህ ናት። ለፍቅር ሲሉ ፍቅርን አሳልፎ ያሳጣል። አብዬም በህይወት እስካለሁ እማረሳው ተፈጸመ። ክቡራንና ክቡራት የቻናሌ ቤተሰቦች ሁለት ልብ ክፍል እንግዲህ ዛሬ መጠናቀቂያ ወይም ተፈጸመ በሚለው ዛሬ ጨርሻለሁኝ። ከዚህ መጣጥፍ ምን ተማራችሁበት? ምን አተረፋችሁበት? እንዴት ይሳያችሁት ለሚለው በ comment ላይ አስቀምጡ። ፍቅር ማለት እንግዲህ ፍቅር ማለት ለምንወደው ሰው ደስታ መፍጠር ነው። ፍቅር ራሳችንን አሳልፈን ለምንሰጠው፣ የራሳችንን ዓለም ትተን ለምንወደው ለምናፈቅረው መኖር ነው። ያ ነው ፍቅር። እናንተስ እንዴት ነው ለፍቅር መስዋዕት ትከፍላላችሁ የሚለውን ነገር እንዲሁም ደግሞ ይሄንን መጣጥፍ ደስ እያለኝ ያቀረብኩት ብዙ ነገር አለው። ውጣ ውረድ፣ ደስታ፣ ሀዘን፣ ጓደኝነትን ብቻ ከክፍል አንድ እስከ ክፍል እስካለው መጨረሻ እስከ ፍጻሜው ድረስ በጣም አሪፍና ደስ ብሎ የሚያስተምር ታሪክ ነበረ። ጥሩ ጓደኝነት፣ የማይተማመን ጓደኝነት፣ በዛ ላይ ደግሞ ከጓደኛች ብዙ ችግሮች ሲመጡብን አንዱ ለአንዱ ተሳስቦ አንዱ ለአንዱ ሲፈነቃቀሉ ችግሮችን እና በጣም ብልሃትነት በተሞላበት እጅግ ደስ የሚል መጣጥፍ ነበረ። ከዚህ ውስጥ ብዙ ነገር በህይወታችንም ውስጥ ያሉ ለወደፊትም ለሚገጥሙን አሁንም ያለንባቸውን ያስመለክታል እና እናንተም ከዚህ እንዳተረፋችሁበት ባለሙሉ ተስፋ ነኝ። ቀጣይ በምርጥ ልብ ወለድ እስከምመለስ ቸሩን ይግጠመን፣ ሀገራችንን ሰላም ያድርግልን። እናንተም የተማራችሁበትን በስሱ በ comment ላይ ብታስተምሩኝ፣ እናንተም ያወቃችሁትን ለእኔም share ብታደርጉኝ እንድማር ይረዳኛል። ይሄ ቢሆን ይሄ ነው ለምትሉት ደግሞ ሀሳብ አስተያየት ካለ በ comment አስቀምጡ። አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። አመሰግናለሁ።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግሥት እጠብቃለሁ።